ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን ጨዋታ ውጤቶች፣ ዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው ዜናችን ስለ ማንቸስተር ዩናይትድ፣ ስለ አርሰናል፣ ስለ ሊቨርፑል፣ ስለ ቼልሲ እና ስለ ሌሎችም አውሮፓ ትላልቅ ክለቦች የያዝናቸው መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። ማት ተርነር አርሰናልን ተቀላቅሏል። እንደ አዲስ ሁለተኛ ግብ ጠባቂ ስምምነቱንም አጠናቋል። አርቴታ ማት ለቡድናችን ከፍተኛ ጥራት ያለው ግብ ጠባቂ ነው፣ በኤምኤልኤስ ውስጥም ጥሩ ነበር ብሏል። ቀጣይ ይፋዊ ማስታወቂያው ጋብሪኤል ጀሱስ ነው ሲል ተናግረዋል። ኤዱ ጋስፐር ማት ተርነር በመቀላቀሉ በጣም ደስተኛ ነን። ማት ጥሩ ብቃትና ልምድ ያለው ለቡድናችን ጥሩ ተጫዋች የሚሆን ግብ ጠባቂ ነው ሲሉ ተናግረዋል። ለቅድመ ውድድር ዘመን እኛ ጋር እንዲቀላቀል የእሱ ዝውውር ለማጠናቀቅ ጠንክረን እየሰራን ነበር። አሁን ማት ከኛ ጋር ልምምድ እየሰራ ወደ አዲሱ ቤቱ በመምጣት ለቀጣይ የውድድር ዓመት እንድንሰራ ጓጉተናል ሲል ተናግረዋል። ሚኬል አርቴታ በተርነር ላይ ማት ለቡድናችን ከፍተኛ ብቃት የሚያመጣ ልምድ ያለው በረኛ ነው። በቅርብ ዓመታት በሜጀር ሊግ ሶከር እና በዓለም አቀፍ ደረጃ ከዩኤስኤ ጋር ባሳለፈው ብቃት ለቀጣይ የውድድር ዘመን ተጨማሪ ጥንካሬን የሚሰጥ ግብ ጠባቂ መሆኑን አሳይቷል። ገብሪኤል ጄሱስ የሕክምና ምርመራ ለማድረግ በዚህ ሳምንት ወደ እንግሊዝ ይበራል። ማን ሲቲ ጄሱስን ከሸጠ በኋላ በራሂም ስተርሊንግ ላይ ትኩረት ያደርጋል። ቸልሲዎች አዲስ የዝውውር ጥያቄ አዘጋጅተዋልም ተብሏል። አርሰናል በዚህ ሳምንት ራፊኒያ ለማስፈረም የሚደረገውን ድርድር ለማፋጠን ይሞክራል ተብሏል። የአርሰናል ዓላማ ሀሳባቸው ከፍ ማድረግ እና ፈጣን ውጤት መፈለግ ነው። ሊድስ 65 ሚሊዮን ቢጠየቅም ራፊኒያ ተወካዮቹ ከክለብ እስከ 50 ሚሊዮን እንደሚቀበልም ያምናሉም ተብሏል። ለአያክስ ጠቃሚ ሳምንት ለስቴቨን በርግዌን እንደ ዋና ኢላማ አዲስ ቀጥተኛ ንግግሮች ይካሄዳሉ። እሱን ከቶተንሃም ለማስፈረም በሂደት ላይ ነው። የኦውን ዊንዳል ስምምነት እየቀረበ ነው። አዲስ ኮንትራት ጥያቄ ለአንቶኒ እና ሊሳንድሮ ማርቲኔዝም ይጠበቃልም ተብሏል። እቅዱ የፈርናንዲኒዮ ተረጋግጧል ተባለ። የቀድሞ የማንቸስተር ሲቲ ተጫዋች አትሌቲክ ፓራንሴን በነፃ ዝውውር ይቀላቀላል። የ2 ዓመት ኮንትራት ተስማምቷል። ማንሲቲ ፈርናንዲኒዮን በካልቪን ፊሊፕስ ተክተው ውል ጨርሰዋልም ተብሏል። ዛሬ ሁለት ተጫዋቾች ዝውውራቸውን ሊያጠናቅቁ ነው። በእንግሊዝ የሚገኘው ስቬን ቦትማን የሕክምና ምርመራ ለማድረግና ከኒውካስል ጋር ሊፈርም ነው። የተጠናቀቀው በ37 ሚሊዮን ክፍያ ነው። እንዲሁም አልፎንሴ አሬላ ከዌስትሃም ጋር በቋሚ ዝውውር ተፈራርመዋል። የ5 ዓመት ውል 12 ሚሊዮን ክፍያ ፈጽመዋል ተብሏል። የዊሊያም ሳሊባ ሁኔታ በውሰት የዝውውር ወሬ ሰፊ ነው። የአርሰናል ቦርድና ሚኬል አርቴታ ሁለቱም ለቀጣይ የውድድር ዘመን የቡድኑ አካል አድርገው ይቆጥሩታል። ሁኔታው ሊለወጥ የሚችለው በከፍተኛ አቅርቦት ብቻ እንደሆነም ተነግሯል። አርሰናል የእሱን ያምናል፣ ስለ አዲስ ኮንትራት ለመወያየትም ፍላጎት አለው ተብሏል። ሪያል ማድሪድ ለአሴንሲዮ 40 ሚሊዮን ዩሮ እየጠበቁ ነው። ሜንዴስ ለአሴንሲዮ አዲስ ክለብ ለማግኘት እየሰራ ነው። ማላን ለማርኮ 30 ሚሊዮን ዩሮ እና 4.5 ሚሊዮን ዩሮ ቢቀርብም ማድሪድ ግን ተጨማሪ ይጠይቃልም ተብሏል። ጆዋሚ ላታሳ የማሪያኖ ዲያዝን እና የሉስ ጆቪችን ዝውውር ለማወቅ እየጠበቀ ነው ተብሏል። ሪያል ማድሪድ በዚህ season አጥቂ ካልገዛ ላታን ወደ ዋና ቡድን የሚገባ ይሆናል። ባየር ሙኒክና አይንትራክት የተጫዋቹ ፈላጊ ናቸውም ተብሏል። የማንቸስተር ዩናይትድ ግብ ጠባቂ ዲን ሄንደርሰን እና እጮኛው ባለፈው ሳምንት ጋብቻቸውን ፈጽመዋል። ይህንን ራሱ ዲን በኢንስታግራም ገጹ ላይ አስታውቋል። የሰርጉ ስነ ስርዓቱ የተካሄደው በጣሊያን ሲሆን ታዋቂው የብሪታንያ ዘፋኝ እንዲሁም የብሪቲሽ የ2019 award አሸናፊ ሉዊስ በጋብቻው ላይ ተገኝቶ ሰርጉን ሞቅ አድርጎታል ተብለዋል። የሚገርመው የእንግሊዝ ሚዲያዎች እስካሁን ሰዓት ድረስ የሙሽራዋን ስም ማወቅ አልቻሉም ተብለዋል። ማንቸስተር በቀጣይ የውድድር ዘመን በእንግሊዝ ፕሪሚየር ሊግ ከሜዳ ውጪ የሚጠቀመውና በነጭ ቀለም ያሸበረቀ ማሊያ በአንዳንድ እንግሊዝ ስፖርት ትጥቅ ማምረቻ ሱቆች ውስጥ ተሰቅሎ መታየቱ እየተነገረ ይገኛል።
ማንቸስተር ዩናይትድ ኮከቡን ክርስቲያኖ ሮናልዶን የማጣት ፈተና ተደቅኖበታል ተብሏል። ማን ዩናይትድ በዝውውር መስኮቱ በደንብ ተሳትፎ አድርገው ቡድኑን በተገቢው መንገድ እንደማይገነቡ ከሆነ የዓለም ኮከቡን ክርስቲያኖ ሮናልዶን የማጣታቸው ነገር እሁን ሊሆን ይችላል ተብለዋል። ሰሞኑን ወኪሉ ሜንዴስ ከቸልሲ ሰዎች ጋር በተጫዋቹ ጉዳይ መነጋገሩን ታማኝ ምንጮች መዘገባቸው ይታወሳል። የጣሊያኑ ክለብ ሮማ የቀድሞ አሰልጣኙን ጆዜ ጋር ለመገናኘት ምኞት እንዳለው ዘገባዎች ወጥተዋል። ከዚህም በተጨማሪ ወደ አሜሪካ ሎስ አንጀለስ ሌላ የሮናልዶ ፈላጊ ሆኖ ብቅ በማለት ፊርማውን ለማግኘት ቋምጠዋል። ማንቸስተር ዩናይትዶች ኮከባቸውን ማቆየት እንደሚፈልጉት የገለጹ ሲሆን ተጫዋቹም ቢሆን መቆየት ምርጫው ነው። ነገር ግን ዩናይትድ በዝውውር ላይ ባለው ተሳትፎ ደስተኛ አይደለም። ምናልባት እንደ አንዳንድ ዘገቦች በዩናይትድ የመቆየት ሀሳብ በመቀየር ዳግም በእግር ኳስ ጨዋታ ቀዩን ማሊያ ለብሶ ለቀይ ሰይጣኖቹ ላይጫወት Theatre of Dreams ሊሰናበት ይችላል እየተባለ ይገኛል። አለቃ ተመልሰዋል ተባለ። ሆላንዳዊው አሰልጣኝ ኤሪክ ቴንሃግ ለቅድመ ውድድር ቀኑ የመጀመሪያ ልምምድ ዝግጅት የእረፍት ጊዜውን ካሳለፈበት ስፔን ወደ ታላቋ ማንቸስተር ካሪንግተን የተጫዋቹ ማሰልጠኛ ግቢ ሲገባ ታይቷልም ተብሏል። በተጨማሪም የኤሪክ ረዳት አሰልጣኞች የሆኑት ስቲቨን ማክላረን እና ሚቼል ቫንደርጋርግ በካሪንግተን ተገኝተዋል። አስቀድሞ እንደተነገረው ኤሪክ ቴንሃግ እና ረዳቶች ቅዳሜ ቀን በካሪንግተን ለሕክምና ሪፖርት ያደረጉትን ተጫዋቾች በመያዝ የመጀመሪያ የዝግጅት ልምምዳቸውን በዛሬው ዕለት ይከውናሉም ተብለዋል። ፒተር ቼክ ይህንን ሚና በቸልሲ ላለፉት 3 ዓመታት ማከናወን ትልቅ እድል ሆኖልኛል። ክለቡ በአዲስ የባለቤቶች ስር እያለ ወደ ጎን የሚሄድበት ትክክለኛ ጊዜ አሁን እንደሆነ ይሰማኛል። ክለቡ አሁን ከአዲሶቹ ባለቤቶች ጋር በጥሩ ሁኔታ ላይ በመገናኘት ደስተኛ ነኝ። እኔም በሜዳም ሆነ ከሜዳው ውጪ ለወደፊት ስኬታማነቱ እርግጠኛ ነኝ። ቶድ ቦሊ በፒተር ቼክ ላይ፣ ፒተር የቼልሲ ቤተሰብ ወሳኝ አባል ነው። ለመልቀቅ ያደረገውን ውሳኔ ተረድተናል። እናም በአማካሪነት ላበረከተው አስተዋጽኦና ለክለቡና ለማህበረሰባችን ባሳየው ቁርጠኝነት እናመሰግናለን። መልካሙን እንመኝላለን ሲሉም ተናግረዋል። የቸልሲው ባለቤት ቦሊ አዲስ ዳይሬክተር ማሪና እንዲተካ አማራጮችን እየፈለጉ ነው። ከብዙ እጩዎች አንዱ የቀድሞ የፒኤስጂ ተጫዋች ማክስዌል ነው። ቀድሞንም በፒኤስጂ ረዳት የስፖርት ዳይሬክተር እንደነበርም ይታወሳል። አርሰናሎች ከራፊኒያ ዝውውር ራሳቸውን አላገለሉም። ቀጣዮቹ 2 ቀናት ለዝውውር ወሳኝ የሚባሉ ቀናቶች ናቸውም ተብለዋል። ከስፔን የሚወጡ ሪፖርቶች በተቃራኒው አርሰናል ከራፊኒያ ዝውውር አላገለለም። አሁን ራፊኒያን ለማዘዋወር የተሻለ እድል ያለው አርሰናል ነው። በአሁኑ ሳምንት ከወኪሎቹ ጋር ተጨማሪ ንግግሮች ለማድረግ ቀጠሮ የያዙ ሲሆን ራፊኒያም ሁሉንም አማራጮችን መመልከት ይፈልጋልም ተብለዋል። አርሰናል በራፊኒያ ዝውውር ላይ ለመነጋገር በሚቀጥለው ሳምንት ከሊድስ ዩናይትድ ጋር ቀጠሮ ይዘዋል። ሊድስ ዩናይትዶች አሁንም 65 ሚሊዮን ዩሮ ይጠይቃሉ። ባርሴሎናዎች አሁንም ከወኪሉ ዴኮ ጋር ግንኙነት እያደረጉ ነው። ነገር ግን ያቀረቡት አዲስ ውል የለምም ተብሏል። ሊሳንድሮ ማርቲኔዝ የአርሰናል 30 ሚሊዮን ፓውንድ በአያክስ ውድቅ ከተደረገ በኋላ በሌላ ከፍ ባለ ሂሳብ የአያክስን በር ለማንኳኳት እንደተዘጋጀ እንደ ዴቪስ ኦስቲን ያሉ ታማኝ ጋዜጠኞች እየዘገቡ ነው። በዚህ ሰዓት ተከላካይ ለምን ልጁ ያሰለፍከው ቦታ ላይ ይጫወታል። በቀኝም የግራ መሀልም ተከላካይም የግራ ክንፍ ተመላላሽም በሚገባ ብቃቱን በአያክስና አርጀንቲና ብሔራዊ ቡድን አሳይተዋል። የአርቴታ ፍላጎት ኤዱን መጨረስ ከቻለ በአንድ የዝውውር የገብርኤልና ቲየርኒን ተፎካካሪ ማግኘት ይችላልም ተብሏል። ፒኤስጂ ለስክሪኒየር ዝውውር 60 ሚሊዮን ዩሮ እና ጁሊያን ድራክስለርን ለኢንተር ሚላን ያቀረበ ሲሆን ኢንተሮች ግን የቀረበላቸውን ጥያቄ ውድቅ በማድረግ ከተጫዋቹ 70 ሚሊዮን ዩሮ ብቻ ነው የሚፈልጉትም ተብሏል። አጫጭር ስፖርታዊ መረጃዎች እንዲሁ ስንመለከት አዲስ አዳጊው የፕሪሚየር ሊጉ ክለብ ፉላም ለማንቸስተር ዩናይትድ ብራዚላዊ international አማካኝ አንድሬ ፔሬራ 8.5 ሚሊዮን ፓውንድ የዝውውር ሂሳብ ማቅረቡን ይፋ ተደርጓል። የመርሲሳይዱ ክለብ ሊቨርፑል የእንግሊዛዊን international ቦሩሲያ ዶርትመንድ ተስፈኛ ጁድ ቤሊንግሃም ዝውውሩ ለማጠናቀቅ የሚደረገውን ጥረት በመቀጠሉ ይፋ ተደርጓል። የ18 ዓመቱ ተጫዋች በሲግናል ኢዱና ፓርክ ክለቡን 80 ሚሊዮን ፓውንድ የመሸጥ ዋጋ እንደተለጠፈበትም ይፋ ተደርጓል። አርሰናል የብራዚላዊን international አጥቂ ጋብሪኤል ጄሱስን ዝውውር በ45 ሚሊዮን ፓውንድ መፈጸሙ ታማኝ የሚባሉ እንግሊዝ የወሬ ምንጮች ይዘውት በወጡ መረጃ ይፋ አድርገዋል። የ25 ዓመቱ አጥቂ በግል ጥቅማጥቅም ዙሪያ ከመድፈኞቹ ጋር ከስምምነት ላይ መድረሱም ተረጋግጧልም ተብለዋል። የሴሪያው ተሳታፊ ክለብ ጁቬንቱስ በሆላንዳዊ international አማካኝ ማቲያስ ዲሌ ዝውውር ከምዕራብ ለንደኑ ክለብ ቼልሲና የፕሪሚየር ሊጉ ተሳታፊ ቼልሲ የቀረበለትን የመነሻ ዋጋ ውድቅ ማድረጉም ታውቋል። የባቫሪያኑ ክለብ ባየር ሙኒክ ክለቡን መልቀቅ እንደሚፈልግ በይፋ ላሳወቀው ፖላንዳዊ international አጥቂ ሮበርት ሌዋንዶስኪ ዝውውር 52 ሚሊዮን ዩሮ መጠየቁ ይፋ ተደርገዋል። የ33 ዓመቱ አጥቂ በአሊያንዝ አሬና ያለውን የኮንትራቱን ቆይታ በቀጣይ ውድድር ዓመት መጨረሻ እንደሚጠናቀቅም ይታወቃል ተብሏል። ፓሪስ ሴን ጀርሜን በዚህ ሳምንት የጋልቲየር ሁኔታ በተመለከተ ከኒስ ጋር ንግግር እንደሚያደርጉ እርግጠኛ ናቸው። ከፈረንሳዊ አሰልጣኝ ጋር በውሉ ላይ ሙሉ ስምምነት አለ፣ የቀረው ዝርዝር ጉዳይ ነው። ፒኤስጂ በዚህ ሳምንት ቁልፍ ኢላማ የሆነውን ሚላን ስክሪኒያርን ከኢንተር ለማስፈረም ይደራደራሉም ተብለዋል። አሁን ላይ ራሂም ስተርሊንግ ወደ ቼልሲ ለመመለስ እጅግ ከፍተኛ ሆኗል። ቼልሲዎችም ስተርሊንግን እንደሚያስፈርሙት ሙሉ በሙሉ እርግጠኛ ናቸውም ተብለዋል። ኦባሚያንግ ሌዋንዶስኪ በሚቀጥለው የውድድር ዘመን ባርሴሎናን የሚቀላቀል ከሆነ ተጫዋቹ በቋሚነት እንደማይጀምር ያውቃል። ነገር ግን ዣቪ ኦባ ከተቀማጭ ወንበር እየጀመረ ወሳኝ እንደሚሆንም ያምናል ተብለዋል። ሳዲዮ ማኔ በባየር ሙኒክ የሚከፈለው ደሞዝ ይፋ ተደርጓል። 19 ሚሊዮን 800 ሺህ በአመት፣ እንዲሁ በወር ደግሞ 1 ሚሊዮን 650 ሺህ። አሁን በዓለም ላይ ከፍተኛ ተከፋይ ከሆኑ ተጫዋቾችም አንዱ መሆን ችሏል። ኦስማን ዴምቤሌ ከክብረ በዓል እንደተመለሰ የወደፊት ክለቡን ለመወሰን አቅደዋል። ከቼልሲ ጋር ስሙ በስፋት የተገናኘ ቢሆንም ጃቪ ግን እሱን በባርሳ እንዲቆይ ይፈልጋል እያለ ነው። ማንቸስተር ዩናይትድ ኤሪክ ባይሊ፣ አክሴል ቱዋንዜቤ፣ አሮን ዋንቢሳካ፣ አሌክስ ቴሌስ እና አንቶኒ ማርሻልን ምንም እንኳን በዚህ ደረጃ ተጨባጭ ነገር ባይኖራቸውም ለመሸጥ ፈቃደኛ ነው ተብሏል። ቼልሲዎች የጁቬንቱስን ተከላካይ ማቲያስ ዲላይት ለማስፈረም ቲሞ ቨርነር የዝውውር አካል ማድረጋቸውን ጁቬንቱሶች ይፈልጉታል ተብለዋል። ከስምምነት ላይ አልደረሱም። ቢሆንም ቼልሲዎች ልጁን እንደሚያስፈርሙት እርግጠኛ ሆነዋል። ጁቬንቱስ አሁንም ቲሞ ቨርነር የማቲያስ ዲላይት የዝውውር አካል እንዲሆን አይፈልጉም ብለዋል። ሉዊስ ሱዋሬዝ ለሪቨር ፕሌት የ2 ዓመት ኮንትራት ለመፈረም ከጫፍ ደርሷል ሲል ሙንዶ ዲፖርቲቮ ዘግቧል። የማርኮ አሎንሶ ወኪል ፋሊ ራማዶኒ ደንበኛው በዚህ ክረምት ወደ ባርሴሎና የሚቀላቀልበትን መንገድ ለማመቻቸት ከቼልሲ ጋር ለመደራደር ለንደን ውስጥ ይገኛል ተብለዋል። ቴንሃግ የዩናይትድ ለማጠናከር አራት የአያክስ ተጫዋቾችን ማምጣት ይፈልጋል። ኒኮላስ ታሊፊኮ፣ ሊሳንድሮ ማርቲኔዝ፣ ዩሪን ቲምበር እንዲሁም አንቶኒ። የቀድሞ የአያክስ ተጫዋች የሆነው ፍሬንኪ ዲዮንግንም ቀይ ሰይጣኖቹ ለመቀላቀል ተቃርቧል ሲሉም 365 ስኮርስ ዘግበዋል። ዚነዲን ዚዳን የአሰልጣኝነት ሕይወቴን መቀጠል እፈልጋለሁ። በእርግጥ የፈረንሳይን ብሔራዊ ቡድን ማሰልጠን እፈልጋለሁ። አንድ ቀን የእነሱ አሰልጣኝ እንደምሆን ተስፋ አደርጋለሁ። መቼ ነው በእኔ የሚወሰን ጉዳይ አይደለም ሲል ተናግረዋል። ዲያጎ ጆታ ስለ ጆርዳን ሄንደርሰን ሲናገር፣ እውነት ለመናገር እንደ ሄዶ ካለ ተጫዋች ጋር አብሬ ስሆን ይህ ለመጀመሪያ ጊዜ ነው። እሱ ሁልጊዜም ከሁሉም ተጫዋቾች ጋር ለመነጋገር ይሞክራል። በሜዳ ውስጥ ወደፊት እንድንገፋ ያደርገናል ሲል ተናግረዋል። ቨርጂል ቫንዳይክ እንዲሁ ሲናገር ጆርዳን ሄንደርሰን እጅግ በጣም ጥሩ ካፕቴን፣ ግሩም መሪና በዓለም ላይ ላሉ እግር ኳስ ተጫዋቾች ሁሉ ምሳሌ መሆን የሚችል ሰው ነው ሲል ተናግረዋል። ፔፕ ጋርዲዮላ የቡድናቸውን የተከላካይ ክፍል ለማጠናከር ማርክ ኩኩሬላን ለማስፈረም ከፍተኛ ፍላጎት አለው። ብራይተን ይህንን ጠንቅቆ ያውቃል፣ ግን ጠንካራ አቋም ላይ ናቸው። ብራይተን ኩኩሬላ ለመሸጥ ፍላጎት የላቸውም እና ስፔናዊን ተከላካይ ለማግኘት ከፍተኛ የሆነ የዝውውር ጥያቄ ያስፈልጋል ሲል ቢቢሲ ዘግቧል። ሱራፌል ዳኛቸው ከ28 ወራት በኋላ ማለትም ከ2 ዓመት በኋላ ለመጀመሪያ ጊዜ በፕሪሚየር ሊጉ ጎል አስቆጠረ። የአጥቂ አማካይ ለመጨረሻ ጊዜ በሊጉ ጎል ያስቆጠረው በተሰረዘው የ2012 የውድድር ዓመት 15ኛ ሳምንት ላይ የካቲት 15 ቀን 2012 ቡድን ፋሲል ከነማ ከሐዋሳ ከነማ ጋር 3-2 በተሸነፈበት ጨዋታ ነበር። በአጠቃላይ ደግሞ ለፋሲል ከነማ ለመጨረሻ ጊዜ ጎል ያስቆጠረው መስከረም 9 2014 በካፍ ቻምፒዮንስ ሊግ የመልስ ጨዋታ አልሃሊ ኦምዱርማን ላይ ነበር ያስቆጠረው።
ሪቻርልሰን ለቅርብ ወዳጆቹ ተናግሯል። እንደተባለው ከሆነ በዚህ ክረምት ኤቨርተንን ለቆ ቶተንሃም መቀላቀል ይፈልጋል። ኤቨርተን ለተጫዋቹ እስከ 50 ሚሊዮን ዝውውር ሂሳብ ይፈልጋልም ተብሏል። በቼልሲ በተለያየ ዓመት በ9 ቁጥር ቦታ ትልልቅ አጥቂ ከነ ድሮግባ በኋላ ቢያስፈርምም ውጤታማ ሳይሆኑለት መቅረታቸው ክለቡን ለመልቀቅ የተገደዱ ተጫዋቾች ስንመለከት ፋልካኦ፣ ሂጉዌን፣ ቶሬስ፣ ሉካኩ እንዲሁም ሞራታ ይገኙበታል። ፍሬንክ ዲዮንግ የማንቸስተር ዩናይትድን ለመቀላቀል መቼ ነው የሚለው ብቻ ነው የቀረው ተባለ። ዲዮንግ መጀመሪያ ላይ ክለቡን ለመልቀቅ ቢያቅማማም ኤሪክ ቴንሃግ ያለውን ስጋት አልቆለታልም ተብሏል። ፋብሪዚዮ ሮማኖ ስለ ዩናይትድ አሁናዊ ሁኔታ ይህንን መረጃ አጋርቷል። ክርስቲያኖ ሮናልዶ በዩናይትድ የዝውውር ስትራቴጂ ላይ በተለይም በሚመጡ ተጫዋቾች ላይ ተጽዕኖ አያሳድርም። እንደነገርኩት ከሆነ ክለቡ በአዲስ ፈራሚዎች በፖርቹጋል ከፍተኛ አድናቆት ለተቸረው ኤሪክ ቴንሃግ ሙሉ ድጋፍ በማድረጋቸው ነው ክርስቲያኖን የሚጠብቀው። የባርሴሎናው ፍሬንክ ዲዮንግ ዩናይትድ ቅድሚያ የሚሰጠው ጉዳይ ነው። ነገር ግን ክለብ አዲስ የመሀል ተከላካይ፣ አዲስ fullback፣ አዲስ አማካኝና የአጥቂ ለማስፈረም እየሰራ ነው። የአጥቂ ፊርማውን በአንቶኒ ስምምነት ላይ የተመሰረተ ነውም ተብሏል። ፍሬንክ ዲዮንግ ማንቸስተር ዩናይትድ ለማስፈረም ንግግር እያደረገ ነው ያለ ብቸኛ ተጫዋች አይደለም። ዩናይትድ በፍሬንክ ዲዮንግ ዝውውር ዙሪያ ከባርሴሎና ጋር በቀጥታ እየተነጋገረ እንደሆነ ግልጽ ማድረግ አስፈላጊ ነው። ነገር ግን ለሌሎች ተጫዋቾች እየተደራደረም ነው ተብሏል። ዩናይትድ በአያክስ ጋር በቲምበር፣ ሊሳንድሮ ማርቲኔዝ አርሰናል ለአርጀንቲናዊ የመሀል ተከላካይ ተፎካካሪያቸው ነው። በተጨማሪም በአንቶኒ ዝውውር ዙሪያ ጨምሮ በብዙ ስምምነቶች ላይ ንቁ ነው፣ እየተደራደረ ነው ተብሏል። የአያክስ ሳምንት አስፈላጊ ነው። በአንቶኒና ሊሳንድሮ ማርቲኔዝ ዙሪያ አዲስ ድርድሮች ይኖራሉ። አንቶኒ ከማን ዩናይትድ ጋር ድርድር እንዲካሄድ ጫና እያሳደረ ነው። በተጨማሪም ለፉልባኮች ትልልቅ ትኩረት ተሰጥቷል። እንደ ተጨማሪም አዲስ ሁለተኛ ግብ ጠባቂ በቅርብ ከኖቲንግሃም ፎረስት ጋር በውሰት የሚፈራረመው ዲን ሄንደርሰንም ይተካል ተብሏል። ማሪያኖ ከካርሎ አንቸሎቲ እቅድ ውስጥ የለም። ተጫዋቹ መልቀቅ ይፈልጋል። ይህ ደግሞ የተረጋገጠው ከጥቂት ቀናት በፊት ነው። ማሪያኖ የካሪም ቤንዜማን ተተኪ ይሆናል ተብሎ እየተጠበቀ ነበር ተብሏል። ስምምነቱን በተቻለ ፍጥነት ለማጠናቀቅ ጁቬንቱስ እና አንሄል ዲማሪያ ወኪሎች መካከል የሚደረገው ድርድር ተጀምሯል። አሌግሪ ዲማሪያን በጥብቅ ይፈልጋል። በትናንትናው ዕለት እንደተዘገበው ጁቬ አሁን ላይ የዲማሪያን ዝውውር ለማሳካት ተስፋ አላቸው። ባርሳም ተጫዋቹ ወደ ጣሊያን እንደሚሄድ ከወዲሁ አምነውበታል። ማንቸስተር ሲቲ ለሪያድ ማሬዝ የአጭር ጊዜ ኮንትራት ማራዘሚያ አቅርቧል ተባለ። የሁለቱ ወገኖች ድርድር በቅርብ ጊዜ ወዲህ የላቀ ደረጃ ላይ ይገኛል። ፔፕ ጋርዲዮላ በምንም አይነት መልኩ ተጫዋቹን ማጣት አይፈለግም። ስምምነት ላይ ይደርሳል የሚል ተስፋም አለ እየተባለም ይገኛል። አርሰናል ለሊሳንድሮ ማርቲኔዝ ዝውውር 40 ሚሊዮን plus bonus ጨምሮ አቅርቧል። ነገር ግን አያክስ ከአርጀንቲናዊ ተከላካይ ሽያጭ ቢያንስ 50 ሚሊዮን ማግኘት ይፈልጋል። አርሰናሎችም መልስ እየጠበቁ ነው ተብለዋል። ታዋቂውና ታሪካዊ የሪያል ማድሪድ ተጫዋች ራውል ጎንዛሌዝ በብላንኮስ ቆይታ 741 ጨዋታዎችን 323 ጎሎች አስቆጥሮ 3 ቻምፒዮንስ ሊግ ዋንጫዎችን፣ ሁለት የኢንተርኮንቲኔንታል ዋንጫዎችን፣ አንድ የአውሮፓ ሱፐር ካፕ ዋንጫ፣ ስድስት የስፔን ሊግ ዋንጫና አራት የሱፐር ካፕ ዋንጫን አንስተዋል። ምርጥ ጊዜ አሳልፈዋል። መልካም ልደት ራውል። ሰላም። ለሰዓቱ የያዝናቸው የስፖርት መረጃዎች ይህን ይመስሉ ነበር። በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላችሁ የምትፈልጉትን ሀሳብና አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱን መጫኑን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ።